ሁሌም ጠዋት 5 ሰዓት እንነሳለን። እኔ የምነሳው ልጆችን ቀስቅሼ ዩኒፎርማቸውን ለማልበስ ሲሆን እሷ ደግሞ ለልጆቹ ቁርስ ለመቋጠር ነው የምትነሳው ትላለች። እናም ከዚያ በፊት ታድርግ አታድርግ አላውቅም፣ ግን የምታደርግ ነው የሚመስለኝ። ምክንያቱም የሚከፈላት ደሞዝ እኩል ከኔ ጋር ሆኖ እያለ በወር ግን በጣም ብዙ ወጪዎችን ታወጣለች ማለት ነው። ወርቅም በኦንላይን ታዛለች። ብቻ ምን አለፋሽ ያን ሁሉ አይመለከተኝም። አሁን ግን ጨንቆኛልና እባካችሁን አንድ በሉኝ ትላለች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ፣ የአገሬ ልጆች፣ ዛሬ አንድ እህታችን በጣም ከባድ ችግር በመዳም ቤት ገጥሟታልና እባካችሁን የሆነ ነገር በሏት። ቪዲዮን እስከ መጨረሻ ሰምታችሁ ሀሳብ አስተያየታችሁን comment ላይ አስቀምጡላት። እንዲሁም አረብ ቤት ውስጥ እየሰራችሁ እንደዚህ የምታደርጉ እህቶች ካላችሁ እባካችሁን ጥንቃቄ አድርጉ። እናንተም ረክሳችሁ ሀገር ታረክሳላችሁና ማለት ነው። እንዲሁም ደግሞ መጨረሻችሁ ላያምር ይችላል። መጨረሻ ላይ ልትዋረዱ ስለምትችሉ እንደዚህ ካለ ቆሻሻ ስራ ብትቆጠቡ ጥሩ ነው ባይ ነኝ ማለት ነው። ውድ ቤተሰቦች፣ እንግዲህ ከዚያ ቤት ሁለት ሰራተኞች አሉ ማለት ነው። ሁለቱም ደግሞ የኛ ሀገር ዜጋ ናቸው። ከዚያ ቤት የገቡት በተመሳሳይ በወር ውስጥ እንደሆነ የተናገረችው ያን ያክል ብልጫ የላቸውም። ደሞዛቸውም እኩል ደሞዝ ነው የሚከፈላቸው። የሚከፈለን ደሞዝ ሁለታችንም 1200 ድርሃም ነው ብላለች። ነገር ግን እኔና እሷ እኩል ደሞዝ ቢከፈለንም እሷ በወር በጣም ብዙ ወጪ ታወጣለች፣ ወርቆችንም ከኦንላይን ታዛለች እና ይሄ ነገር ምንጩ ምንድን ነው እያልኩ ብዙ ጊዜ ሆዴን ይቆርጠኝ ነበር ትላለች ማለት ነው። ግን አንዳንዴ የምጠረጥረው ነገር አለ ብላኛለች። እሱም ምንድን ነው? ከመዳም ባል ጋር ያላቸው ቀረቤታ ደስ አይልም ነበር ያለችውና ያው ግን አይኔ ስላላየ ደፍሬ መናገር አልቻልኩም ነበር፣ ሆዴን እየቆረጠኝ ችየው ኑሬ ነበር ትላለች። ሁሌም እንግዲህ 5 ሰዓት ሲሆን በዱባይ ትምህርት ባለ ጊዜ ጧት ጧት እንነሳለን ብላለች። እሷ የምትነሳው፣ ይችኛዋ ልጅ የምትነሳው የልጆችን ቦርሳቸውን አዘጋጅታ ሻንጣቸውን ማለት ነው የትምህርት ቤት እንዲሁም ደግሞ ዩኒፎርማቸውን ለማልበስ እሷ ናት ከእንቅልፋቸው የምትቀሰቅሳቸው ማለት ነው። ይችኛዋ ልጆችን ትንከባከባለች፣ እንዲሁም ደግሞ የጽዳት ሰራተኛ ነች ማለት ነው። ያችኛዋ እህታችን ደግሞ ከዚያ ቤት ውስጥ የስራ ድርሻዋ ምግብ ማብሰል ነው። እንዲሁም ደግሞ የተወሰኑ ቤቶች አሉ። ቤቶች ስላችሁ መጅለስ ምናምን እሱንም ታጸዳለች ብላለች ማለት ነው። እና ይቺ ልጅ በዚህ ሁኔታ ውስጥ ከሰውየው ጋር ያላት ቀረቤታ፣ ሱፐር ማርኬትም ሆኖ ሆነ ምንም ሂዶ ሆነ ሲደውልላት ምናምን አነጋገሯም ሆነ ወይም ደግሞ ማጥባት ሲመጣ የሚያደርጉት ሀረካት አያምርም ምናምን ነገር ብላለች። ግን ባይኔ የሆነ ነገር አይቼ ስለማላውቅ በቃ ዝም ብዬ ሆድ ሆዴን ይቦጭቀኛል፣ አማቸዋለሁ፣ በውስጤ ጠረጥራታለሁ ትላለች ማለት ነው። አንድ ቀን ግን ከዚህ ሳምንት ውስጥ እንደተለመደው ልጆችን ለመሸኘት ትምህርት ቤት በጠዋት ተነሳን ትላለች። እነሱ ትምህርት ቤት ልጆቹ ሊሸኙ ሲነሱ ሴትዋ ተነስታ አታውቅም ማለት ነው። ሴትዋ ተነስታ አታውቅም። ልጆቿን የሚሸኙ ራሳቸው ሰራተኞች ናቸው ማለት ነው። የዚያን ቀን ግን ሴትዋ የሆነ ሰርግ ቤት ሄዳ አምሽታ አልተኛችም ነበር ትላለች ማለት ነው። እና ልጆቹን ትምህርት ቤት ከሰደድኩ በኋላ ስራዬን ከጨረስኩኝ በኋላ መዳሜ ጠራችኝና ሄድኩ ፎቅ ትላለች ማለት ነው። ፎቅ ከሄድኩ በኋላ እየሸኝ እኔ እኮ እስካሁን ድረስ አልተኛውም ትለኛለች። እንዴት አልተኛሽም ስላት አይ ጀረስም ያላጮህኩት እናንተ ተኝታችኋል ብዬ ነው፣ ከሰርጉ ቆይቼ ነው የመጣሁት ብላ አለችኝ አለኝ። ከዛ እያወራ እንደዚያ ከቆየም በኋላ ከልጆቹን ትምህርት ቤት ከላክነ በኋላ ብዙ ጊዜ አንተኛም፣ አንዳንድ ቀን ደግሞ እንተኛለን ብላለች። ብዙ ጊዜ ግን ልጆቹን ከሸኘም በኋላ ቀጥታ እኔ ወደ ጽዳት ነው የምገባው አለች። እሷም ደግሞ ለምሳ የሚወጣጡ ስጋም ሆነ ዶሮም ሆነ ታወጣለች አለች ማለት ነው። እና መዳማቸው አርፍዳ ነው የምትነሳ። አንዳንድ ቀን ጂም ትሄዳለች አለች፣ ስፖርት ማለት ነው። አብዛኛውን ቀን ግን ትተኛለች። ቁርስ ራሱ ሳትበላ የምትውልበት ምሳ ሰዓት የሚደርስበት ጊዜ አለ አለች ማለት ነው። እና የዛኔ ግን አምሽታ ስለመጣች እችን ሰራተኛ መጅለስ ከታች አለ፣ ሴትዋ ከፎቅ ነች፣ ከቢላው ውጪ መጅለስ አላለች ማለት ነው። እና ከዚያ መጅለስ ውስጥ የሆነ እቃ እንዳመጣላት መዳሜ አዘዘችኝ ትላለች ማለት ነው። እና መዳሜ የሆነ እቃ እንዳመጣላት መጅለስ አዛኝ፣ እኔም ከፎቅ አንስቼ ወደ ታች ወረድኩኝ። ልጆቹ ትምህርት ቤት ከሄዱ በኋላ እኔ ሴትዋ ጠርታ ፎቅ ሄድኩኝ። ያች ሰራተኛ ክፍሏ ገብታ የተኛች መስሎ ነበር ትላለች ማለት ነው። ከዛ እኔ ግን ከፎቅ አንስቼ እየተንደረደርኩኝ መጥቼ መጅለሱን ክፍት ሳረገው አይኔ ጉድ አየ ትላለች።
ወደ መጅለሱ ሳልገባ እኔም ተመለስኩኝ ትላለች ማለት ነው። እና ውድ ቤተሰቦቼ ጉዱ ምንድን ነው ካላችሁ እንግዲህ ያችኛዋን ሰራተኛ ስጠረጥራት የነበረችውን ከሰውየው ጋር እጅ ከፈንጅ ያዘቻቸው ማለት ነው። እነሱም በድንጋጤ ቆሞበት ከነበሩት ብትንትናቸው ወጣና እሱም ተከተለኝ ትላለች ማለት ነው። እና ተከትሎ እንግዲህ ሰውየው ዛቻ ቀረበብኝ አለች ማለት ነው። ዛቻው ምንድን ነው? ያየሽውን ነገር አንድ ብለሽ ለእሷ ከተናገርሽ የዚሁ ሀገር ገድዬ እንደምተውሽ ወይም እንደማስቀርሽ ወቂ። ግን አርፈሽ ከሰራሽ ግን ምንም አላደርግሽም፣ አርፈሽ መስራት ትችያለሽ ብሎ አለኝ። አንቺም የምትፈልጊው ነገር ካለ መጠየቅ ትችያለሽ። ከደሞዝሽ በተጨማሪ ማድረግ ካለብኝ ነገር ካለ አደርግልሻለሁ። ነገር ግን ይሄን ነገር አሳልፈሽ ለባለቤቴ ተናግረሽ ትዳሬ እንዳታበላሹ እሷንም ደግሞ እንዳታስተጓጉልያት ብሎ አለኝ እያለች ነው ማለት ነው። እና ይቺ ልጅ ደግሞ መንታ መንገድ ሆንኩኝ። አንድ እሱ ያስፈራራኝ ነገር ከብዶኛል። ሌላኛው ደግሞ መዳማችን በጣም ጥሩ ሰው ነች፣ ጨዋ ሰው ነች እና እሷ ሁሉን ነገር እያሳካችልን ከእሷ ቤት እየኖርኩኝ በእሷ ላይ እንደዚህ ያለ ጥንባጥንቤ ስትጫወትባት አይቼ ዝም ማለቴ ወንጀል ይሆንብኝ የሆነ የማድረገው ነገር ቅጡ ጠፍቶኝ በጭንቀት ልፈነዳ ነው። እረ የሀገሬ ልጆች መላበሉኝ እያለች ነው ማለት ነው። ከሰውየውም በተጨማሪ እንግዲህ ሰራተኝቱ ራሱ እየዛተችባት ነው። ከዚያን ቀን ጀምሮ ንግግር ዘግታኛለች አለች። እንዲሁም የሆነ ነገር ምግብ ላይ አድርጋ እንዳሰጠኝ ሁሉ ስጋት ገብቶብኛል። ምክንያቱም ትናገራለች ብላ ስትፈራ እሷ ሁሉንም ነገር ማድረግ ትችላለች ብላለች። ዱካን እቃ ታዛለች፣ ራሷ ሞታ ዱካን ትገዛለች ብላለች። እና በዚያን ሰዓት የሆነ ነገር ገዝታ መታ ጨምራ እንዳትሰጠኝ ብዬ ፈርቻለሁ። ምክንያቱም እሷ ከሰራችው ምግብ ነው የምመገበው እና ምን ላድርግ፣ መንታ መንገድ ነው ያለሁት። እኔ ብሞት የራሱ ጉዳይ፣ ግን ለሴትዮቱ ሀቁን ልንገራት ወይ ይላለው። ደግሞም የሰው ትዳር በትኜ ደግሞ ተጠያቂ ሆኖ ይላለው። ብናገርና ደግሞ ከሰውየው ጋር ቢደርስና ሰውየው ሲሆነ ነገር ቢያደርገኝስ ብዬ በጭንቀት ልፈነዳ ነው። ኧረ ምን ላድርግ መላበሉኝ እያለቻችሁ ነው የሀገሬ ልጆች። Comment ላይ እንግዲህ ሀሳብ አስተያየታችሁን አስቀምጡላት። ከባድ ነው። በነገራችን ላይ እንደዚህ የምታደርጉ ሴቶች እንደወጣችሁ ቅሩ፣ አፈር ብሎ ታሳፍራላችሁ። ወላሂ ግሞች ማለት ነው። ባለትዳር ወንድ መሆኑን እያወቃችሁ አሁን በእናንተ ላይ ቢደረግባችሁ የማትወዱትን ነገር እንዲሁ በሰው ለዚሁም ተቀጥራችሁ እየሰራችሁ ማለት ነው። ገና ለብር ብላችሁ ብር ብላችሁ ክረሙ። ቢፈልግሽ እንድሮ እኮ ማለት ነው እውነት አንቺን አግብቶ እንደሷ ማስቀመጥ ቢፈልግ እኮ ከዚያ ቤት አስወጥቶ እኮ ሌላ ቤት ተከራይቶ ያስቀምጥሽ ነበር። ገረድ ከግርድና እሳት ውጭ ደግሞ የሰው ባል ጋር ትፎነደጃለሽ። ማፈሪዎች ናችሁ ወላሂ። እና ኧረ እንደው አላህ ማስተዋል ይስጠን የሀገሬ ልጆች። እኔ ምን እንደምል አላውቅም። ወላሂ በጣም ከባድ ነው። በየቤቱ ብዙ ጉድ አለና አላቅም። እና ምን ትሏታላችሁ የሀገሬ ልጆች? እኔ ግን እንደማንም ብለሽ የዚያ ቤት ውጭ ብያታለሁ። ምክንያቱም ሁለት ሶስት ስጋት ነው ያለባት። ከወጣሽ በኋላ ለሴቶች ተናገሪ አልኳት እኔ ማለት ነው። ከወጣሽ በኋላ ወይ ወደ ሀገርሽ ሂጂ ወይንም ደግሞ ቢሮ ሂጂና ስራ ከገባሽ በኋላ ለሴትዋ ተናገሪባት አልኳት። ካልሆነ ግን ራስሽን አድኚ፣ ከሱ ቤት ግን ባትቆይ ጥሩ ነው ብያታለሁ። እና እስኪ እንዲሁ እናንተስ ምን ትሏታላችሁ? የሀገሬ ልጆች ምን ታደርግ? Comment ላይ አስቀምጡላት። ታለች comment ማለት ነው። ከባድ ነው ብቻ ወላሂ። እሷ ደግሞ ከጥፋቷ በላይ ይዘተችብኝ ነው ብላለች። ሰውየው ብቻ ሳይሆን ሰራተኛይቱ ራሱ ማለት ነው የኛዋ ዜጋ እሷም እየዘተችብኝ ነው ብላለች። እና ዛቸው አለበሉ፣ የደበቀችው ሚስጥር አለበሉ፣ ፍራቸው አለበሉ፣ ብቻ በብዙ ነገር ተጠምዳለች። እና ይች ልጅ ግራ ገብቷታል። እና እንደው ምን ታድርግ መፍትሄ ነው የምትሉትን ነገር አስቀምጡላት። እኔ ግን ህይወቷ ራሱ አደጋ ላይ ነው። ገብቷቸዋል። አንድ ሰውዬው ትናገራለች ብሎ ስለሚሰጋ እንዳትናገርበት ብሎ ሌላ ነገር እንዳያደርጋት፣ ሰራተኛይቱም እንዳትናገርባት ብላ ሌላ ነገር እንዳታደርጋት፣ እንዲሁም ደግሞ ያቺ ሰራተኛ ያንን ቤት መልቀቅ አትፈልግም። ምክንያቱም ጥቅሟን ታውቃለች። በጣም ብዙ ጥቅማ ጥቅም ነው የምታገኘው። በየወሩ ነው ኦንላይን ወርቅ የምታዘው ብላለች ማለት ነው። እና ያንን ሁሉ የሚያደርገው ያን 1200 ድርሃም አይደለም፣ ከሱ የምትቀበለው ብር ነው። እና ሀሳባችሁን comment ላይ አስቀምጡላት። ግን እንደዚህ አትርከሱ የሀገሬ ልጆች፣ ራሳችሁን አስከብሩ። ሰላም ሁኑልኝ።